አንደኛ ነገሥት መጽሐፍ ምዕራፍ 19 ከቁጥር 9 ጀምሮ እስከ 21 ያለውን የእግዚአብሔርን ቃል አብረን እናነባለን። የእግዚአብሔር ቃል ሲነበብ እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። እዚያም ወዳለ ዋሻ መጣ፣ በዚያም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና፣ መሠዊያዎችንም አፍርሰዋልና፣ ነቢያትንም በሰይፍ ገድለዋልና፣ እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እርሱም ውጣ፣ በተራራ ላይ በእግዚአብሔር ፊት ቁም አለው። እነሆ እግዚአብሔር አለፈ፣ በእግዚአብሔርም ፊት ትልቅና ብርቱ ነፋስ ተራሮችን ሰነጠቀ፣ አለቶችንም ሰባበረ። እግዚአብሔር ግን በነፋሱ ውስጥ አልነበረም። ከነፋሱም በኋላ የምድር መናወጥ ሆነ፣ እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ከምድር መናወጥ በኋላ እሳት ሆነ፣ እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያው ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ። እነሆ ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና፣ መሠዊያዎችህንም አፍርሰዋልና፣ ነቢያትህንም በሰይፍ ገድለዋልና፣ እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እግዚአብሔርም አለው፣ ሂድ፣ በመጣህበት መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያም በደረስህ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው። በእስራኤል ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቅባው። በፈንታህ ነቢይ ይሆን ዘንድ የአቢሃላን ሰው የሳፋጥን ልጅ ኤልሳዕን ቅባው። ከአዛሄል ሰይፍ ያመለጠውን ሁሉ ኢዩ ይገድለዋል፣ ከኢዩ ሰይፍ ያመለጠውን ሁሉ ኤልሳዕ ይገድለዋል። እኔም ከእስራኤል ጉልበታቸውን ለበኣል ያላንበረከኩትን ሁሉ በአፋቸውም ያልሳሙትን ሁሉ 7,000 ሰዎች ለእኔ አስቀራለሁ። ቁጥር 19 እንቀጥል። ከዚያም ሄደ። የሳፋጥም ልጅ ኤልሳዕ በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት፣ በሬዎቹንም ተወ። ከኤልያስ በኋላ ሮጠ። አባቴንና እናቴን እስማቸው ዘንድ እባክህ ተወኝ፣ ከዚያ በኋላ እከተልሃለሁ አለው። እርሱም ሂድና ተመለስ፣ ምን አድርጌልሃለሁ አለው። ከእርሱም ዘንድ ተመልሶ ሁለቱን በሬዎች ወስዶ አረዳቸው፣ ስጋዎቹን በበሬዎቹ ዕቃ ቀቀለው፣ ለሕዝቡም ሰጣቸው፣ በሉም። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለውም ነበረ። እግዚአብሔር ስለዚህ ቃል ይመስገን። ደግሞ ጌታ እንዲያስተምረን ጥቂት እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ራሳ ታዳ ባሻ ካቲቬላ ባራሃ ካታባጋዲያማ። የዘመናት አምላክ ቅዱስ አምላካችን እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም ስለዚህ ጊዜ ስለዚህ ሰዓት ስምህን እጅግ አድርገን እንባርካለን። በምህረት ጥላ የተሸሸግን፣ የፍቅርህ ጠል የምንጠግብ፣ ደግሞ በቤትህ እንድንሆን በጸጋህ ድጋፍ የተመካን ሰዎች ዛሬም በፊትህ እንድንሆን ይሄ ጊዜ ስለተሰጠን፣ ይሄ እድል ስለተሰጠን በናዝሬቱ ጌታ በኢየሱስ ክርስቶስ ስም እንባርክሃለን። በአንተ የተያዘች ነፍስ ትወድቅ ዘንድ አትሰጋም። ምህረት ያበዛህላት፣ አባት የሆንክላት፣ ፍቅር የፈሰሰላት ነፍስ በምድረ በዳው እግዚአብሔር ሆይ ሐሩር እከስማለሁ የሚል ስጋት የላትም። ፍቅርህ ከሐሩር ጥላ ሆኖ ያሻግራታል። እኛም እንዲህ ባለ የምህረት ብዛት ተሸክመህን በፊትህ እንድንቆም ስለረዳህን፣ ስለበዛልን ጸጋ፣ ከቁጥር በላይ ስለበዛው ፍቅርህ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስምህን እንቀድሳለን። የላሉ እግሮቻችን በምህረት እጅ ጠንክረዋል። ፈርተው የነበረ ልባችን እግዚአብሔር ሆይ እንደገና በጸጋህ ድጋፍ በርትቷል። ዛሬም ካንተ ላይ አይኖቻችን አልተነሱም። አንተን ብቻ ተስፋ አድርገን እንቀጥላለን። የህይወት ዘመናችን ተስፋ ነህ። የማያልቀው ስንቃችን ኢየሱስ፣ ለዘላለም ስምህ የተቀደሰ ይሁን። በመንገድ እርዝማኔ ያልቅብናል ብለን የማንፈራው ስንቃችን፣ በምድረ በዳው ጉዞ ይበላሻል የማንለው እንጀራችን፣ የየዕለት መናችን፣ የዘመናት አቅማችን፣ ልባችን ተስፋ የሚያደርግብህ፣ ልባችን የሚኮራብህ፣ የሚያርፍብህ፣ የነፍሳችን ማረፊያ፣ የአይናችን ማረፊያ እግዚአብሔር አምላካችን ለዘላለም ስምህ ይቀደስ። ባካችሁ ጮኻችሁ ኢየሱስ።
በሉ እስኪ። የቤታችን ድጋፍ አንተ ነህ። የህይወታችን ድጋፍ አንተ ነህ። ነፍሳችን የምትመካው ባንተ ነው። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች ተብሎ እንደተጻፈ አስመለጥከን ከጠላት ከበባ፣ አስመለጥከን ከተዘጋጀልን ድግስ፣ አስመለጥከን ከሞት ጉድጓድ። ስምህ ለእኛ መከታችን ነው። እግዚአብሔር ለዘላለም ስምህ ይቀደስ። አልቫኒያ ቶራ ሻዲ ካታባሃ የእግዚአብሔር ስም ኃይላችን ነው ተብሎ እንደተጻፈ ኃይል ሆነን ይሄ ስም በጠላት ከበባ መካከል የመሻገሪያ ኃይል፣ በፍርሃት መካከል የመሮጫ ኃይል፣ አልቋል የተባለውን በስምህ ኃይል ቀጥለነዋል። የዚህ ስም ምሕረት የበዛለት ጮሆ ኢየሱስ ይበል እስኪ። በዚህ ስም ያላለፍነው ምን አለ? ይሄ ስም ያላለመለመው ምድረ በዳ፣ ይሄ ስም ያላፈለቀው ምንጭ፣ ይሄ ስም ያልቀሰቀሰው ሙት ነገር፣ ይሄ ስም ያልፈወሰው በሽታ፣ ይሄ ስም ያልመለሰው ጥያቄ የት አለ? ይሄ ስም የኛ ቤት ደጀን ነው። ይሄ ስም የኛ ቤት ሕይወት ነው። ይሄ ስም የኛ ቤት ስንቅ ነው። ያልፈራነው ስላለህን ነው። እምነት ያደረግነው በነገ የተማመንነው ስለ ነገ እርግጠኛ የሆነው ያመናቸው ዙሪያችን ያሉ ሰዎች እንደማይከዱን እርግጠኛ ስለሆንን አይደለም። ያንተን ስም ይዞ የከሰረ ስለሌለ፣ በዚህ ስም ተማምኖ ሜዳ የቀረ ስለሌለ ዛሬም ለዘላለም እንታመንሃለን። ስምህ ኃይላችን፣ ስምህ ኃይላችን፣ ስምህ ኃይላችን፣ ስምህ ኃይላችን ነው። ካፋችን እየቀደመ የሚወጣ ስም፣ ሁኔታውን እየሰነጠቀ የሚያልፍ ስም፣ በሐዘን የተከበብን ጊዜ አምልጦን የደስታን ዝናብ የሚያዘንብ ሕያው የሆነ ስም ኢየሱስ። ጠርተነው ያላፈርንበት የእግዚአብሔር ስም የጸና ግንብ ነው። ጻድቅም ወደ እርሱ ሮጦ ማጃሃቲ ከባህራሃቶ ከፋና። ለካ ስምህ ያሮጣል ወደ አንተ። ለካ ስምህ ይሸሽጋል። ለካ ስምህ ያስመልጣል። ለካ ይሄ ስም ያተርፋል። ለካ ይሄ ስም ሩቅ ያደርሳል። ምን አላችሁ ካሉን እንጠራዋለን ስምህን። ምን ተረፋችሁ ካሉን ስምህን እናስታውሳለን። ኢየሱስ የዘመናችን ክብር ነህ። ባካችሁ ጩሁና እስኪ ኢየሱስ በሉ እስኪ። ኢየሱስ ኢየሱስ ኢየሱስ። ጃታና ካቶራ ባሻዳሃ አላሃቲቫና ሶፕሬቬሌ ባካቻቲካ ባህዳና። እግሮቻችን ጸኑልህ። በዚህ ስም እግሮቻችን ጸና። በዚህ ስም አረማመዳችንን አቀናኸው። በዚህ ስም ሕይወት ቀጠለ። በዚህ ስም የሞት አዋጅ ተሻረ። በዚህ ስም የጽድቅ ብርሃን በራ። በዚህ ስም እግዚአብሔር በልጁ በኩል ጎንበስ አለ። አናቶፌና ሻዲካባይ ራካታ ጃና ሃዳ ባጋቲ ፌላባ። ይሄ ስም ወግ አይደለም ወይ ለቤታችን? ይሄ ስም ልብስ አይደለም ወይ ለገላችን? ይሄ ስም ስንቅ አይደለም ወይ ለሕይወታችን? በዚህ ስም ያልሆነልን ምን አለ? በዚህ ስም ያልተሻገርነው ምን አለ? ይበሉን ይበሉን፣ ብርቅ ነው ወይ ይበሉን፣ አዲስ ናችሁ ወይ ይበሉን፣ ገና አልገባቸውም አልበሰሉም ይበሉን። እዚህ ስም ላይ አንዘምንበትም። እዚህ ስም ላይ አንጫወትበትም። ይሄ ስም የቤታችን ክብር ነው። ይሄ ስም የሕይወታችን አለት ነው። ምን ቀርቶን ሌላ እንጠራለን? ምን ተርፎን ሌላ እናስታውሳለን? ምን ሌላ ኖሮ መሃል ላይ ይገባል? ከኢየሱስ ውጪ ዳርም መሃልም የለንም። ከኢየሱስ ውጪ ጥግም መሃልም የለንም። ጌታችን ሆይ ይሄ ስምህ የመኖሪያ ዓለማችን ነው። ትችሉ እንደሆነ ይሄን ስም አውጁ፣ ጩሁና ኢየሱስ በሉ እስኪ። ኢየሱስ።
ሰማይ ከምድር የታረቀበት ስም፣ የኃጢአት ዕዳ የተከፈለበት ስም፣ አላሃቶ ካቼና ማካታርዳና የኃጢአት ዕዳ የተከፈለበት ስም ኢየሱስ ከፍሎታል። ይሄ ስም የዕዳ ክፍያችን ነው። በስምህ በኩል ጽድቅ በራ። በስምህ በኩል ልጅነት ተገለጠ። በስምህ በኩል ኃጢአት ባዶውን ቀረ። በስምህ በኩል ሲኦል ከንቱ ሆነ። እዚህ ቤት ዛሬም ለዘላለም ንጉሱ ኢየሱስ ነው። የማይተካ ርዕስ ኢየሱስ ነው። በሕይወታችን የሚደጋገም ስም ኢየሱስ ነው። አንዴ ከወጣ የማይወርድ ለዘላለም የሚቀጥል ሕያው የሆነ ስም ኢየሱስ። ክብር ለስም ይሁን። እውነት ነው፣ ብርቅ ሆኖብናል ስምህ። የማይገባንን ነገር ነው የሰጣን። ብርቅ ነው። ብርቅ አይደለም ወይ? ብርቅ አይደለም ወይ ከሞት ወደ ሕይወት መምጣት? ብርቅ አይደለም ወይ ኃጢአተኛ ሆኜ ጻድቅ ነህ መባል? ብርቅ አይደለም ወይ በእኔ ላይ ይኖር የነበረውን የሕግ ጽሕፈት ደምስሶ የነጻነትን ብርሃን በእኔ ላይ ማብራት? ብርቅ አይደለም ወይ? ሌላ ምን ብርቅ አለ? ከዚህ የተሻለ ምን ብርቅ አለ? ኢየሱስ የዘመን ብርቃችን ነህ። እሰይ እሰይ፣ ተመስገን ተመስገን። ደግሞ ቃልህ እንደሚል ወላጅ እንደሌላቸው ልጆች አልተዋችሁም እንዳልከን ስላልተውከን እኮ ነው ዛሬም ስምህን የምንጠራው። ችለንበት አልመጣንም፣ ችለንበት አልተጓዝንም። በመንገድ በጣም ጠቢባን ስለሆንን እዚህ አልደረስንም። ይሄ ስም ሰበሰበን፣ ይሄ ስም ድጋፍ ሆነን። ስንቴ ጠርተን ከሞት አመለጥን። ስንቴ ጠርተን ከተዘጋጀልን የሞት ድግስ ተሻገርን። ስንቴ ኢየሱስ ብለን ብርሃን በራልን። ስንቴ ኢየሱስ ብለን ሌሊቱ ነጋ። ስንቴ ኢየሱስ እያልን ጥያቄው ተመለሰ። ኢየሱስ እያልን ተሻገርን። አንተ ስም ብቻ አይደለም፣ ሕይወት ነህ፣ ሕይወት ነህ። አንተ ስም ብቻ አይደለም፣ ኑሮ ነህ፣ ኑሮዬ ነህ ኢየሱስ፣ ኑሮዬ ነህ ኢየሱስ፣ ቤቴ ነህ ኢየሱስ፣ የኔ ኑሮ ነህ፣ የኔ ኑሮ ነህ። እዚህ ብቻ አይደለም ሰማይም የምቀጥልበት ኑሮዬ፣ እዚህ ብቻ አይደለም ሰማይም የሚያኖረኝ ቤቴ ኢየሱስ። የዚህ ሕዝብ አባት ባትሆን ምን ይውጠን ነበር? ይህንን ሕዝብ በደም በኩል ባታስታርቀው ባትሰበስበን የት እንሄድ ነበር? የቻልነውን ሁሉ የቻልነው ባንተ በኩል ነው። ሌላ ታሪክ የለንም። አይፈለግብን ሌላ ታሪክ። አንገመት በሌላ ስም፣ አንገመት በሌላ ጉዳይ። ሰዎች አይጠርጥሩን በሌላ ጉዳይ። ይታወቅልን ዛሬም ለዘላለም ሕያው ያደረገን ኢየሱስ ነው። ከሞት ወደ ሕይወት ያመጣን ኢየሱስ ነው። አትገምቱ ሌላ፣ እንዲህ ሊያደርግ የሚችለው ኢየሱስ ነው። አትገምቱ ሌላ፣ ሊለውጥ የሚችለው ኢየሱስ። የለም ሌላ፣ ሌላ የለም፣ ሌላ የለም። መራራውን የሚያጣፍጥ፣ የሞተውን የሚያስነሳ፣ ጨለማውን የሚያበራ፣ ንግግር የሚቀይር፣ ሕይወት የሚለውጥ፣ ሕይወት የሚያጣፍጥ ከኢየሱስ ውጭ አናውቅም። አንገመት በሌላ ስም፣ አንገመት በሌላ ርዕስ። እወቁልን፣ እወቁና እረፉት። ከኢየሱስ ውጭ ሌላ ክብር የለንም። ስምህ ይቀደስ። አታሃሻዳ ባጋታና ራባጋቻቲካ ባጋታና ባሽ። ስንት ጊዜ አነሳኸኝ፣ ስንት ጊዜ አቅም ሆንከኝ፣ ስንት ጊዜ ጨለማዬን ማሃታና ሻዳ ባጋታ ባጋቻ ዲያባ፣ ስንት ጊዜ ስደክምብህ፣ ስንት ጊዜ ያዘኝ ጸጋህ፣ ስንት ጊዜ ከጠላት ዛቻ ከለለኝ ምረት ብቻ፣ ከለለኝ ምረት ብቻ፣ ከለለኝ ምረት ብቻ። ለመጨረሻ እንዲህ ብለን ነው የምንጨርሰው። ዘወር ብለን ትላንትን ስንመለከት ከዚህ ስም ውጪ የሚታየን ደማቅ ታሪክ የለንም። አንገመትም በሌላ። ነገንም ተስፋ አድርገን ስንመለከት ከዚህ ስም ውጪ ተስፋ የለንም። ከዚህ ስም ውጪ ዋስትና የለንም። ትላንትም ዛሬም ለዘላለም ኢየሱስ የቤታችን ድል ነህ። ክብር ለዘላለም ላንተ ይሁን። እንወድሃለን። ደግሞ መምህራችን መንፈስ ቅዱስ እንድታስተምረን ቃልህን፣ የቃል ብርሃን በጉባኤው መካከል በደማቁ እንዲንቀሳቀስ፣ ኢየሱስን የሚወድ ለመንግስት ጠቃሚ የሆነ ትውልድ በመካከላችን እንድታስነሳ፣ ልባችንን እንደገና በእሳት እንድታሞቀው በኢየሱስ ስም ጸልያለሁ። ስምህ ይቀደስ። አሜን። ተባረኩ። እንግዲህ ስለ ክብር መንገድ ነው በጣም እንድናወራ የምፈልገው ዛሬንና የሚቀጥለውን ሳምንት እግዚአብሔር ቢፈቅድና ብንኖር። በጣም ብዙዎቻችን ክብርን እናፍቃለን። እንደው እኔም በጣም እንደናንተ በጣም ነው የምናፍቀው። በጣም የሚያጓጓን ነገር ነው የእግዚአብሔር ክብር መገለጥ እና መች ነው የሚገለጠው የሚል ጩኸትና ረሃብ አለብን። ምን ማለት ነው? እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ካበዛው ከዚህ ምሕረት ቀጥሎ የስሙ ታላቅነት እንዲገለጥ፣ እግዚአብሔር በምድር ሁሉ ላይ ጌትነቱ እንዲታይ፣ ኃያልነቱ እንዲሰማ፣ በእኛ ተራና በእኛ ጊዜ የእግዚአብሔር የክብሩ ታላቅነት እንዲገለጥ የሁሉም የፍጥረት ናፍቆት ነው፣ ጩኸት ነው። እናንተም ሁላችን እንደዛ ነው ምንጮኸው፣ እንጮኻለን እና ምክንያትነቱ ደግሞ ለዛ ስለተሰራን ነው። ሌላ የለንም። እና ለእግዚአብሔር ክብር ከመኖር ውጪ የተሻለ ሌላ ጉዳይ የለንም። እንሰራለን፣ እንማራለን፣ እናገባለን፣ ልጆች ይኖሩን ይሆናል እንጂ ግባችን እሱ አይደለም። ወደ ግብ የምንሻገርበት መንገድ ነው። ግባችሁ ታዲያ ምንድን ነው ሲባል በክርስቶስ ኢየሱስ በኩል የተገለጠው ሕይወት በታላቅ ክብር ሲታይ ማየት ነው። በሕዝብ መካከል፣ በትውልድ መካከል የእግዚአብሔር ልጅ ኢየሱስ ሲከብር ማየት ነው። እና ይሄ እንደ አዲስ ኪዳን አማኝ ልንኖርበት የተገባ ደግሞ እንድንኖርም የሚሞግተን እውነት ነው። ከዚህ የተሻለ ሌላ ጉዳይ የለንም። እንዳነበብነው እንደ እግዚአብሔር ቃል አንደኛ ነገሥት መጽሐፍ ላይ ምዕራፍ 19 እንደሚነግረን የድሮ አባቶቻችንም በቀደመው ኪዳን የነበሩ፣ በብሉይ ኪዳን ይኖሩ የነበሩ፣ ታላቅ የእግዚአብሔር ክብር መገለጥ በሕይወታቸው የነበረ፣ እነሱ ከኖሩ እግዚአብሔር አብሮ የሚጠራላቸው፣ በገቡበት የእግዚአብሔር የስሙ መታወቂያ የሆኑ፣ ካሉ ስለ እግዚአብሔር የሚያወሩ፣ ከኖሩ ስለ እግዚአብሔር የሚጠየቁ፣ ሰበብ የሚፈለግባቸው፣ ስለ እግዚአብሔር ሰበብ የሚፈለግባቸው፣ ስለ እግዚአብሔር የሚፈለጉ አባቶች ናቸው። እንዳነበብነው ነቢዩ ኤልያስ፣ ኋላም ቀጥሎ ደግሞ የምናነሳው ነቢዩ ኤልሳ። ታውቁ እንደነበር ከእግዚአብሔር ጋራ ነው ጉዟቸው። ኤልያስን እንደምታውቁት ነው፣ ታሪኩ ሰፊ ነው እና ባለን በጣም አጭር ጊዜ እና ወደ ኋላ ሄደን ይዘን ለመምጣት አንችልም፣ እንቸገራለን። ግን እንደምታውቁ ከየት እንደመጣ ማናቀው፣ ግን ከቴስቢ የሆነ ሰው፣ ቴስቢያዊው ኤልያስ የተባለ ሰው አንድ ቀን እንደተገለጠ መጽሐፍ ይነግረናል። እና እንዴት እንደሆነ አይነግረንም። Focus ኡ ማን እንደሆነ ሳይሆን በሕይወቱ የተሰራው ስራ ነው። የመጽሐፍ ቅዱሳችን ትኩረት ማን ነው፣ እንዴት አደገ፣ እንዴት አመጣው ምናምን አይደለም። ይሄ ሰው ግን ሲኖር በዕድሜው እግዚአብሔር ምን ሰራበት፣ ምን አይነት ፕሮግራም ይዞ ቀጠለ የሚል ነው ጩኸቱ የመጽሐፍ ቅዱሳችን። እንደምታውቁት ሰው ሁሉ በእግዚአብሔር ፊት ክፋት በሚያደርግበት ጊዜ እና ኃጢአት ቤተ መንግስታዊ ድጋፍ ያገኘበት ጊዜ ነበረ። ኤልያስ የአገልግሎት ዘመኑ በነበረ ጊዜ አክዓብ ነበረ። ከዛ ደግሞ ሚስቱ ነበረች የምታውቋት ማለት ነው። እና የበኣል ነቢያቶችን የምትሰበስብ የበኣል ጣዖት ቤት የነበራት እና ለዛም ደግሞ ቤተ መንግስቱ ፈንድ ያደርግ ነበረ እና ይሰጥ ነበረ። ቤተ መንግስታዊ ድጋፍ ይደረግለት የነበረ ኃጢአት ነበረ። በንጉሳዊ አስተዳደሩ ዘንድ እንኳን ኃጢአት appreciate ይደረግ ነበረ። እግዚአብሔርን ማምለክ ነውር ሆኖ ለኃጢአት የተደረገ ነገር በሙሉ ያኮራ፣ ደስ ያሰኝ ነበር። በዚያ ጊዜ የነበረ አገልጋይ ነው ይሄ ነብዩ ኤልያስ። መጥቶ ነው የተናገረው። ተገለጠ ነው የሚለው መጽሐፍ እንደሚነግረን። ንጉሱን አገኘው። ከዛ በኋላ ካፌ ቃል በቀር እንደመጣ ሰላም ላንተ ይሁን አላለውም እና ይኸውልህ አካሄዱን አልነገረውም። ወጣ፣ ተገለጠ። እግዚአብሔር ይህንን ያርግብኛል። ምን ከአፌ ቃል በቀር ከዚህ በኋላ ሰማይ ዝናብ አያመጣም ብሎ ጠፋ። ማብራሪያ አልሰጠውም። እንዴት እንደሆነ አይታወቅም። እግዚአብሔር የሚባለው ስም ከረጅም ጊዜ በኋላ ተጠራ። እና ኤልያስ የሚፈለገው አሁን የቱ ነው? ኤልያስ ያ ነው፣ ያ ስለ እግዚአብሔር ተናግሮ የነበረ፣ ስለ እግዚአብሔር አውርቶ የነበረ፣ አክዓብ በብርቱ ይፈልገው ነበር። እና ደግሞ ከ3 ዓመት ምናምን በኋላ ተገልጦ ደግሞ አግኝቶት ሰብስብልኝ ደግሞ ይለዋል። ታስታውሳላችሁ? ሰብስብልኝ፣ አንተና የአባት ቤት የእግዚአብሔርን ቤት እየገለበጣችሁ እያስቸገራችሁ ነው።
የሚያወራው አንድ ነቢይ ለንጉስ ነው። አንድ ነቢይ ነው challenge የሚያደርገው የአገሪቱን መንግስት። እና ምንድን ነው እዚህ ሰውዬ ላይ የተቀመጠው ስትሉ ክብር። አንድ one single person፣ አንድ ሰው፣ አንድ ሰው ከተማ ውስጥ ግን ሲናገር ሁሉም ይሰማው። አሁን የተለየ ሰው ስለመሆን አይደለም እያወራችሁ ያለሁት፣ የተለየ ስራ በእናንተ እንዲሰራ። የእግዚአብሔር ክብር ግቡ እናንተን የተለየ አይነት ቅርጽ እንዲሰጣችሁ አይደለም፣ በእናንተ መስራት፣ በእናንተ ማድረግ፣ በእናንተ መሆን። ይሄ ሰው ነው ኤልያስ ማለት። ብዙውን ጊዜ አይታችሁ እንደሆነ ተደበቀ ነው የሚለን እና ተገለጠ ነው የሚለን። ኤልያስ ጋር የምናገኛቸው ሁለት ቁልፍ ቃሎች አሉ፣ ተሸሸገ እና ተገለጠ። ሌላ ታሪክ የለው። ሲሸሸግ ከእግዚአብሔር ጋር ነው፣ ሲገለጥም ለእግዚአብሔር ጉዳይ ነው። ሌላ ጉዳይ የለው። በጣም አተኩሮ ነው የሚያወራው፣ ሌላ ጉዳይ የለው። እና ሰብስቦ ታስታውሳላችሁ፣ በቀርሜሎስ ተራራ የበኣል ነቢያቶችን ሰበሰበ፣ 400 ምናምን የሚሆኑ። እና ማ መሆኑ ይታወቅ ተባለ። እግዚአብሔር ማ መሆኑ ይታወቅ። አምላክ በኣል ከሆነ በእሳት ይመልስና ይናገር። እግዚአብሔር አምላክ ከሆነ በእሳት ይናገር። እስከ መቼ ድረስ በሁለት ሀሳብ እናነክሳለን? እግዚአብሔር የሆነው እናንተ ከማን ጋር ነህ? እኔ ብቻዬን ነኝ፣ ግን ከእግዚአብሔር ጋር። እና 450 የበኣል ነቢያቶች አሉ እና እነሱ ደግሞ ተሰብስበው ቆመዋል። ታስታውሱት የለ እሱን ታሪክ? በቀርሜሎስ ተራራ ተሰበሰቡ እና ሁሉ ለበኣል ይሰግዳሉ፣ ይጮሃሉ። ምን መስዋዕት ተደረገ፣ እሳት ከሰማይ ይምጣ ተብሎ፣ ያው እሳት የእግዚአብሔር ስለሆነ ቢባል የለም ቢባል ያላግጥባቸዋል። ኤልያስ ተኝቶ እንደሆን፣ መንገድ ሄዶ እንደሆን፣ ግዴላችሁም እንደው ደክሞት እንደሆን ቀስቅሱት ይላል። ያሾፍባቸው ጀመር ይላል። አንድ ብቻውን 450 ነቢያትና የቤተ መንግስቱን አገልጋዮች በሙሉ ማለት ነው። የኤልያስ ተራ በደረሰ ጊዜ ይላል፣ ታስታውሳላችሁ፣ ቆፍሩት አላቸው። ከዛ በጣም አጠለቁት፣ ውሃ ሙሉት አላቸው። ድገሙ። ለሶስተኛ ጊዜ ሲያደርጉት ኩሬ ሆነ ይላል መጽሐፍ ሲናገር፣ ረበረበ እዛ ላይ። ከዛ መስዋዕቱን አዘጋጀ። ቀድሞ እንደሚደረግ እንደ እስራኤል ልጆች ቁጥር 12 ድንጋይ አዘጋጀ። በላዩም ላይ እንጨት አደረገ። ስጋውንም በዛ አኖረ። ተንበረከከ። ይታወቃል አንተ የዚህ ህዝብ አምላክ መሆነ፣ እኔ የምኖረው ካንተ ጋር መሆኔ፣ ይሄን ድምፅ ያመጣሁት ስለ አንተ እንደሆነ፣ ልከኸኝ እንደሆነ ህዝብ ይወቅልኝ አለ። የእግዚአብሔርም እሳት ከሰማይ ወረደ፣ መስዋዕቱን ወሰደ፣ ውሃውንም ላሰች ይልና ባዶ ቀረ። ሁሉ በግንባራቸው ተደፉና እውነትም እግዚአብሔር አምላክ ነው። ነፍሱ ላይ አስይዞ ስለ ጌታው ተናገረ። የባሪያው ክብር የጌታው መታየት ነው እንጂ የእሱ ዕድሜ አይደለም። እንዴት እኖራለሁ የሚል ሙግት ውስጥ የለም ባሪያ። ጌታው እንዴት ይከብራል። እና መጽሐፍ እንደሚነግረን ኤልያስ ላይ ይሄ ክብር ወረደ እና 450 የበኣል ነቢያቶችን አጥፉልኝ አለ። አጠፉ፣ ታረዱ፣ ሁሉም አለቁ። ከዛ በሚቀጥለው ቀን ምዕራፍ 19 እንደሚነግረን በጠዋት ኤልዛቤል የምትባል ሴት ለኤልያስ መልእክት ላከችበት። ያረከውን ሰምቻለሁ፣ አክዓብ ገብቶ ነገራት ይላል። ያረከውን ሰምቻለሁ፣ ነቢያቶቼን አጠፋቸው አይደል? ሰምቻለሁ። ስለ አምላክ ተከራከርካት፣ አንተ ብቻህን አይደል? እንዳረድካቸው እንደነዛ ነቢያት አንተን ካላደረግኩ በአማልክት ስም ረገመችው ይላል። ዛተች፣ አገኛል እና አልስትህም፣ ካገኘው ደግሞ ገላ እንደዛ ነው ማድረግ አለችው ይላል መጽሐፍ ቅዱስ። ኤልያስም ፈራ። ያ ሁሉ ክብር የተገለጠበት ሰው፣ ያ ሁሉን አይነት የእግዚአብሔርን ፕሮግራም እያስቀጠለ ያለ ሰው ፈራ። ቀጥሎ አንድ የሚያስደነግጠኝ ቃል አለ። ነፍሱንም ያተርፍ ዘንድ ሸሸ። እዛ ነው መጽሐፍ ቅዱሳችንም ሰው ነበር የሚለን። የተለየ ፍጡር አይደለም፣ ክብር ነው። ልዩነቱ ክብር ነው። አጠገባቸው ያለውን ሰው ንኩትና ልዩነቱ ክብር ነው በሉት። ሸሸ፣ በክትክታ ዛፍ ስር ተቀመጠ ይላል መጽሐፍ ቅዱሳችን። ከዛ ታስታውሱ ከነበረ ምን እንደሚል ታስታውሳላችሁ? እኔ ከአባቶች አልበልጥም፣ ውሰደኝ፣ በቃ ውሰደኝ፣ ጨርሻለሁ። ለምን ቀንቻለሁ ለእግዚአብሔር። እንዴት ቀና? እኔ ብቻዬን ነኝ። በቃ ይሄን ነው ልላችሁ የመጣው። እኔ ብቻዬን ነኝ። እኔ ብቻዬን እንዴ ነቢያቶች ጠፍተዋል፣ አባቶች አልቀዋል። እኔ ብቻዬን ስሟገትልህ አላየህም? እዛ ተራራ ላይ እኔ ስለ አንተ ስም ሳወራ እድሜን ሰጥቼ ቤቴን ሌላ የለም ከኔ ጋር፣ እኔ ብቻዬን ነኝ።
እና በቃ አሁን እኔ ቀንቻለሁ እና ውሰደኝ፣ እኔም ሳልበላሽ ውሰደኝ፣ በክብር ውሰደኝ። እና መጽሐፍ እንደሚነግረን መልአኩ መጣ፣ አነቃው፣ አበላው፣ ተመልሶ ተኛ። ድጋሜ ነካው፣ አነቃው፣ በላ። እስከ እግዚአብሔር ተራራ ድረስ በዛ በበላው ኃይል ወጣ ይለናል። ከዛ የእግዚአብሔር ተራራ ላይ ደረሰ። እግዚአብሔርም አየውና ምን ትሰራለህ ኤልያስ አለው። በጣም የሚያስደነግጠኝ ቃል፣ ምን እየሰራህ ነው? ምክንያቱም ስራ አለ፣ የቀረ ስራ አለ። ምን እየሰራህ ነው ኤልያስ? እኔ ለአባቶቼ አምላክ ለእግዚአብሔር ቀንቻለሁ። ሰው የት አለ? በቃ ይሄ ነው እኮ። ሰው የት አለ እንዴ? እኔ ብቻዬን አልችለውም። የት አለ? እኔ ነኝ የቀረሁት። ሁሉ ሰግደዋል፣ ሁሉ ተለውጠዋል፣ የቀሩትም ሞተዋል። ብቻዬን እንዴት እችለዋለሁ? እንዴት አስበኸው ነው? እና አልችልም፣ ውሰደኝ፣ እኔ ከአባቶቼ አልበልጥም። እና የመጣሁት ይሄን ልነግርህ ነው። በልና እስኪ ወደ ላይ ውጣና እንነጋገር አለው እግዚአብሔር። ታስታውሳላችሁ? ከዛ እንደምታውቁት ነው። እና የምድር መናወጥ ሆነ፣ አለቶች ተሰነጣጠቁ፣ ታላቅ ንፋስ ሆነ፣ እሳት ተገለጠ። እግዚአብሔር ግን በዛ ውስጥ የለም። ኤልያስ ያውቀዋል። ከቅርብ ጊዜ ወዲህ ከአንድ ምዕራፍ ወደዛ በእሳት ተገልጦ እግዚአብሔር ሲሰራ ያውቃል። እሳት ደብ ሲል እግዚአብሔር አላለም፣ check ያደርጋል፣ ለይቶ ያውቀዋል። የእግዚአብሔርን የመምጫ መንገድ በደንብ ጠንቅቆ ያውቀዋል። ትንሽ ጸጥታ ይላል። ልክ ትንሽ የንፋስ የምትመስል ጸጥታ ሰዓት ላይ ገባው ኤልያስ፣ ተንበረከከ፣ ለእግዚአብሔር እጅ ነሳ። ኤልያስ ምን ትሰራለህ አለው። አሁንም ይደግመዋል። እኔ ለአባቶች አምላክ ቀናሁ። አረ ብቻዬን ነኝ። አረ እንዴት ይቀጠላል ይሄ ነገር? እና አይሆንም። እኔም በቃ የሆነ ነገር ውስጥ ነኝ እና ውሰደኝ ውሰደኝ። ለምን የለም የሚቀጥል ፕሮግራም የሚቀጥል ተስፋ የቆረጠ ልብ፣ ፍርሃት ያለበት ልብ፣ ለመቀጠል አቅም ያጣ ልብ፣ ውሰደኝ። ሌላ የታል? እንደኔ ያለን የለም፣ ብቻዬን ነኝ። ታስታውሳላችሁ እግዚአብሔር የመለሰው መልስ በመጣህበት መንገድ ተመለስ። ምን አለ? በደማስቆ በኩል ተመለስ። ምን አለ? ሰው አለኝ፣ ሰው አለኝ። ሰው ያጣህ አንተ ነህ። ተስፋ የቆረጥከው አንተ፣ አልታይ ያለህ አንተ ነህ። በእርግጥም ሁሉን የማየት ስልጣን የለህም አንተ። ሁሉንም የማወቅ ስልጣን የለህም አንተ። ሰው እንደሌለ የገባ በነገር ሁሉ ተስፋ የቆረጥክ አንተ ነህ። እና እኔ ግን ሰው አለኝ። እኔ ግን ሰው አለኝ። ምን አይነት ሰው? ፕሮግራሜን የሚያስቀጥል፣ የስሜን ኃይል የሚቀጥል፣ በዚህ በኪዳኑ ሕዝብ መካከል ልገልጠው ያሰብኩትን ሐሳቤ ይዞ የሚቀጥል ሰው አለኝ። እንደዛ አይመስላችሁ? እንደዛ አይመስላችሁ? ከየቦታው የሚሰሙ ድምጾች አሉ፣ ተስፋ የቆረጡ ድምጾች። አሁን ምን አለ? አሁን ምን አለ? አሁን በምን ይቀጠላል? አሁን እኮ እንደ ድሮ መሰለ እንዴ? አሁን እንደ ቀደመው መሰለ እንዴ? ነገር ሁሉ እኮ ተበለሻሽቷል። አዎ ልክ ነህ፣ ተበለሻሽቷል። ግን አንድ ነገር ሆኜ እርግጠኛ ሆኜ የምነግራችሁ ነገር አለ። እግዚአብሔር ራሱን ያለ ቅሬታ ሰው አለ። እኛ ያላየናቸው ያላወቅናቸው የሰው ትኩረት ያልሳቡ ምናልባት ቦታው ላይ የሌሉ ግን ልባቸው ለእግዚአብሔር ክብር የሚቃጠል የመምጣቱ ዜና የሚናፍቃቸው በእድሜ ይሰራል፣ በጊዜ ይሰራል፣ በእኔ ህይወት ተራ አይሆንም የሚሉ የጨከኑ ሰዎች አሉት እግዚአብሔር። እኔ ምን እሰራለሁ? ብቻዬን አይደለሁ? እኔ ምን እሰራለሁ? ከማን ጋር ቀጥላለሁ? አሃ አንተን አላየኸው ምን አለ ታዲያ? ሰው አለኝ አለው። እግዚአብሔር ሰው አለው። በዘመናት መካከል እግዚአብሔር ሰው አጥቶ አያውቅም። እኛ ነው ያልገባን፣ እኛ ነው አካሄዱ ያልገባን፣ እኛ ነው ተስፋ የቆረጥነው። አሁን በማ ምንለው እኛ ነን። ቁመት ምናየው እኛ ነን። ሰፈር ምናየው እኛ ነን። ችሎታ ምናየው እኛ ነን። ለእግዚአብሔር ልባቸው የተመቻቸ፣ ለመንገዱ የተዘጋጁ፣ ልባቸው ላይ የእግዚአብሔር የክብር ረሃብ ያለባቸው። ባካችሁ ጩሁና እስኪ ሰው አለ በሉ እስኪ። እንዴት ያለ ካላችሁ ሚናፍቅ ሚናፍቅ በተሰማራበት profession፣ በገባበት ቦታ፣ በትምህርት ቤት፣ በስራ፣ በሰፈር፣ ባለበት አካባቢ ዝም ብሎ ህይወት የሚቀጥል የሚመስል ልቡ ላይ ግን ክብር የተቀመጠበት የመምጣቱ ጉዳይ የሚያንገበግበው አይመጣም ወይ? ስሙ አይከብርም ወይ? በእኔ ዘመን አይገለጥም ወይ? ኃይሉ አይታይም ወይ? እንደዚሁማ አልቀጥልም የሚል የጨከነ ትውልድ አለ አለ አለ። እድል ያላገኘ ሊሆን ይችላል።
መድረክ ያልተሰጠው mic ያልጨበጠ ሊሆን ይችላል። ከፊት ከፊት የማይቀመጥ ሊሆን ይችላል። ለእግዚአብሔር ግን መጀመሪያ የሆነ፣ እግዚአብሔር ሊሰራ ሲፈልግ መጀመሪያ የሚያስነሳው፣ ስሙ በእግዚአብሔር አፍ የሚጠራ አንድ የጨከነ ትውልድ አያለሁ። ከኔ ጋር የሚስማማ አሜን ይበለኝ። ምድሬን እንደዚህ ያለ ትውልድ ይሞላዋል። አንተ giant ሰው ነው፣ ትልቅ ነብይ ነው፣ ግን አላያቸው። እግዚአብሔር እንደዚህ አለው፣ ሰፈር ቀይረህ አይደለም የምታገኛቸው፣ በመጣህበት መንገድ ተመለስ። Okay፣ ራቅ ያለ ቦታ ይሆን ይሆን? አይ አይደለም፣ በመጣህበት። ምናልባት የተሰወረ ቦታ የሆነ አካባቢ ከዚህ ሀገር ውጭ አይደለም። ተስፋ ያጣህበት እዛው ከተማ ውስጥ፣ ግራ የገባህ እዛው ከተማ ውስጥ፣ ሰው የለም ያልክበት እዛው ከተማ ውስጥ ስሜን የሚሸከሙ የክብር ልጆች የሆኑ፣ ስለ ስሜ የሚቀኑ፣ የተናገርኩትን የሚፈጽሙ ኃያላን ተዘጋጅተዋል። Wow አለ፣ ሰው አለው። ኧረ ተስፋ አትቁረጡ። ኧረ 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 ሰው አለ። ሰው የሚቀጥል እንደዚህ የሚዘጋ የሚደመደም የእግዚአብሔር ታሪክ የለም። በዘመናት መካከል የእግዚአብሔር የስሙ ኃይል ተቋርጦ አያውቅም። ታሪኩ ተበላሽቶ አያውቅም። እንዴት ካልከኝ ያስነሳላ። ከአመድ አንስቶ ማክበር የሚችል፣ ከሰፈር ውጭ ያለውን አምጥቶ ማክበር የሚችል ኃያሉን ጌታ አመልካለሁ የሚል ጮሆ አሜን ይበለኝ። ሰው አለው። ጨክኑ ይሄን ሰው ለመሆን፣ ጨክኑ ይሄን ሰው ለመሆን። ጠዋትና ማታችሁን ይስረቃችሁ ይሄ ናፍቆት። እለፉ ከራሳችሁ ጥያቄ፣ እረፉ ከራሳ በቃ እለፉ፣ እያለፋችሁ ከራሳችሁ ጉዳይ፣ ከመብላት ከመጠጣት እለፉ። በእናንተ መቀጠል ያለበት ታሪክ አለ። እግዚአብሔር መቀጠል አለበት። ቻቶ ራዲፋና ማሳካታ ባራዲ እኛም ዝም ብንል ከሌላ ስፍራ መምጣቱ አይቀርም። ግን በእኔ እድሜ፣ በእኔ ዘመን፣ በእኔ ዘመን እንዲህ አይነት ቅናት ነው ሊገባብን የሚገባው። በእኔ አገልግሎት፣ በእኔ ጉብዝና፣ ይሄ ጉልበቴ ላይ፣ ይሄ እድሜ ላይ፣ ይሄ እድሜንማ ሌላ ነገር አይበላውም። የጌታ የክብር በህይወቴ ይገለጣል። ሰው አለኝ እና በመጣህበት መንገድ ተመለስ። ምንድነው ማድረገው ሲለው በሶሪያ ላይ ንጉሥ እንዲሆን አዛሄልን ተቀባ የሚባል አለ። ኤልያስ ነው ማያውቀው። ለካ ከሰማይ እግዚአብሔር ያውቃቸዋል። በስም ዝርዝር ነው የሚያውቃቸው። በሶሪያ ላይ ንጉሥ የሚሆነው አዛሄል ነው። ከዛስ በአክዓብ ፈንታ የሚነግስ አለ። ማን ነው እሱ? እዩ ይባላል። ትቀበዋለህ። እዩ የሚባል አለ? አዎ አለ። አየህ፣ እሱ ነው ዘርዝሮ በስም የማያውቃቸው፣ ግን ልባቸው ውስጥ የተቀመጠ ነገር አለ። እሺ ሲለው ባንተ ምትክ የሚገባ ደግሞ ኤልሳ አለ። እነዚህን ሁሉ ከጨረስክ በኋላ እንገናኛለን አለው ሰማይ። አልጨረስክም፣ እንደዚህ አይጠናቀቅም። እና አንድ የክብር መንገድ አለ። በቃ እኔ እሱ ልነግራችሁ ነው የመጣ። አንድ የተከፈተ የክብር መንገድ አለ። እንደዚህ የሚጠቃለል ምዕራፍ አልጀመርንም አለው እግዚአብሔር። የሚቀጥሉ ትውልዶች አሉኝ፣ የሚቀጥሉ ልጆች አሉኝ። አንተ ጀምረኸው የምትጨርሰው ጉዳይ አይደለም የሰጠው። የምትተካቸው ሰዎች አሉ፣ የሚቀቡ ሰዎች አሉ፣ የምትነካቸው ሰዎች አሉ። ሲገለጡ ክብር ይዘው የሚገለጡ፣ ሲገለጡ ኃይል ይዘው የሚገለጡ። መጽሐፍ ሲናገር ኤልያስም እንደተመለሰ ይላል በኤልሳ ሰፈር ያልፍ ነበረ። ኤልሳ normal ስራውን እንድታስታውሱ ፈልጋለሁ። በ12 ጥማድ እየታረሰ ባለ መስክ ላይ በ12ኛው እሱ እያረሰ ነው። እያረሰ እያለ ኤልያስ ባጠገቡ እያለፈ፣ ኤልያስ odd ነው እና ምልህ ሰፍ ብለህ ምናምን welcome የምትለው አይነት ሰው አይደለም። ግራ ያጋባሃል የሆነ ያህል አይገለጥም፣ ብዙ አይታወቅም፣ ብዙ ከሰው ሰፈር የለም እና በጣም ጥቂት ጊዜ ነው የምታየው። ካየኸው እድል ነው። እያለፈ እሱ በ12ኛው ጥማድ በሬዎቹ እያረሰ እያለ ይላል መጽሐፍ ቅዱስ በመጎናጸፊያው ነካውና አለፈ። ስለምን ጉዳይ እንደጠራው አያውቅም። ስሙኝ፣ እግዚአብሔርና ኤልያስ ያውቃሉ ኤልሳ ለምን እንደተፈለገ። ኤልሳ ውስጥ ቅናት እንጂ የተገለጠ የሆነ ነገር አያውቅም።
ምን እየተወራ እንደሆነ አያውቅም። ነክቶት አንተ በእኔ ምትክ ነብይ ነህ ና ተከተለኝ አይደለም ያለው። አቤት አሁን አንተ የምትቀጥለው አንተ ነህ፣ እሺ ና እስኪ ምና አይደለም ያለው። ነካ አድርጎት መጎናጸፊያውን ጥሎበት ተመልሶ ትቶት ሄደ። መጽሐፍ ሲነግረን በሬዎቹን ትቶ ወደ ኤልያስ ጋር እየሮጠ መጣና ጌታ ያለው አቤት ይለዋል። እናትና አባቴን ስሜ ጨርሼ ማለት ነው እንደማልመለስ ነግሬያቸው ወጥቼ ልከተልህ አለው። ምን አድርጌልሃለሁ ይለዋል። እኔ ምን አድርጌልሃለሁ? ሂድና ተመለስ። አይደለም አንድ የነካኝ ነገር አለ። አሁን ስታየኝ እያረስኩ መስሎሃል አይደል? ነው እኮ ነገርየው። አሁን ዝም ብዬ አሁን የምጠብቀው ቀን ነው። ይሄ ቀን ስንት ዘመን ናፍቀው የነበረ፣ ስንት ጊዜ ጠባበቀው የነበረ ውስጤን ይበላል። ለምን እንደሆነ ታውቃለህ? ነቢይ ለመሆን እኮ አይደለም፣ ልከተልህ። በአንድ ጊዜ እኮ መድረክ mic ምናምን የሆነ ምናምን ሰፈር ሊሰጠው እኮ አይደለም፣ ልከተልህ። ከአንተ ጋር ውሎ ተራ መሆን አይቻልም። ልከተልህ። ከአንተ ጋር ውሎ ያለ ቅባት ማደር አይቻልም። ልክ አለ ውስጤ የተቀመጠ ረሃብ አለ። ይሄን የክብር መንገድ ተወኝ እባክህ ልጀምረው፣ ተወኝ እባክህ። ኧረ እኔ ምንም አላረኩልም ተመለስ ይለዋል። No ጠብቀኝ አለውና ይላል መጽሐፍ ቅዱስ ታስታውሳላችሁ። ሁለቱም በሬዎች አረደ፣ በእቃቸው ቀቀላቸውና ህዝብ አበላ። አልመለስም ለጎረቤት እያበላቸው አልመጣም no የመጨረሻ ስንብቱ ነው። አልደግመው ወደ ልትሄድ ነው። ምከተለው ምጀምረው መንገድ አለ። ምን አይነት መንገድ ነው? የክብር መንገድ ነው። እና ያለኝን ብተውለት ያለኝን ብጥለው አሁን እናንተ የምትወዱትን ነገር ባራግፍ የማይቆጨኝ አንድ የክብር መንገድ አለ። ካታጋጃቲካ ባህታ ራሃሳ ካታባጋቲያ እንደዚሁ እድሜ አይባክንም። እያረስኩ አልጨርስም። እንደዚሁ እኛ አልጨርስም። አንድ የሚጀመር የክብር መንገድ አለ። ስጠብቀው የከረምኩት የክብር መንገድ አለ። የምናፍቀው የክብር መንገድ አለ። ቻው እና በጣም የሚወዱት ሰፈር ነው። ተወዳጅ ሰው ነው። ባለ ሀብት ሰው ነው። በ12 ጥማድ ነው የሚያርሰው። ሀብት አለው። የሆነ ገንዘብ አብሮት እንዳይመስልህ። የሆነ ሀብት ይሞላል ሲባል ሰምቶ እንዳይመስልህ። ኪስ ይዞ የወጣ እንዳይመስልህ። የሆነ ከረጢት ይዞ የወጣ እንዳይመስልህ። ያለውን ትቶ የሚናፈቅ ክብር፣ የሚናፈቅ ኃይል፣ የሚናፈቅ ኃይል።
አንዳንድ ሰው ለጎደለበት ይወጣል። አንዳንድ ሰው ለህመሙ ይወጣል። አንዳንድ ሰው ለጥያቄ ይወጣል። አንዳንድ ሰው ለክብር ይወጣል። አንዳንድ ሰው ለናፈቀው ኃይል ይወጣል። ለቅባት ይወጣል። አያመልጠኝም ይላል። ኢየሱስ በእኔ ይታያል።
አቻራሳ ካታሚካ እስኪ ጮክ በልና የክብር መንገድ በሉ እስኪ። እንዳታልፈኝ እንዳታልፈኝ አለው ኤልያስን። እንዳታልፈኝ ስጠብቀው የነበርኩት ቀን አይደለም ወይ? እንዳታልፈኝ። ምን ፈልገ ነው? ልሰናበት። እንደው የት ሄደ ብለው እንዳይግራ እንዳይገባቸው ነግሬያቸው ልውጣ። ምን ትላቸዋለህ? ምጠብቀው ቀን መጣ፣ ምጠብቀው ቀን መጣ፣ የናፈቅኩት ቀን መጣ። ምን አይነት ነው እሱ? የጨመርኩት አንድ የክብር መንገድ አለ፣ ልቤ ውስጥ የተቀመጠ የማሰላስለው የምጠብቀው consciously ትኩረት ያደረግኩበት አንድ ኃይለኛ ጉዳይ አለ። እጀምረዋለሁ። ታስታውሳላችሁ? እቃውን ሰባበረው፣ ስጋውን ቆራረጠ፣ አበላቸው። ብመጣ አልኖርበትም። እንደቀረው ሰው ከቤት አልወጣም። እቤት የሆነ ነገር እንደቀረው ሰው እያሰብኩ አልወጣም፣ እጨርሰዋለሁ። መኖሪያ ይሄ አይደለም። አቤት ምናፍቀዋል፣ ምናፍቀዋል፣ ምናፍቀው ራባካቻ ዳባካቲ ምናፍቀዋል። ቀን ይመጣልኝ ይላል። ልጀምረው ነው ይህንን የክብር መንገድ። እውነቴን ነው የምነግራችሁ። እግዚአብሔር በሕይወታችሁ የሚቀጥለው ነገር አለ። እናንተ ከመብላት የበለጣችሁ ሰዎች ናችሁ። ከትዳር የበለጣችሁ ሰዎች ናችሁ። ልጅ ከመውለድ ከመሳም የበለጣችሁ ሰዎች ናችሁ። ከተስተካከለ ስራና ቤት የበለጣችሁ ሰዎች ናችሁ። አይናችሁ ክብር ላይ፣ አሁንም ክብር ላይ።
ሁላችሁ አሁን አገልጋይነት ስለመሆን አይደለም የማወራችሁ፣ እዚህ መድረክ ላይ ስለመውጣት አይደለም። Wherever you are፣ የትም ሁኑ፣ የትም ተቀመጡ፣ የትም ዋሉ፣ እግዚአብሔር የሚባለው ኃይለኛ ስም ግን በእናንተ እስኪገለጥ ድረስ አንድ ረሃብተኛ ትውልድ ይቀሰቀሳል። በእውነት ነው የምንላችሁ። በእውነት ዛሬንና የሚቀጥለውን ሳምንት ብቻ አይደለም፣ የቀረውን የዕድሜ ዘመናችንን እየጠቀለለ የሚወርስ አንድ ረሃብ ያገኘናል። የክብር ረሃብ ያገኘናል። አንዴ ይንካኝ እንጂ ጨዋታውን አቆመዋለሁ የሚል፣ ይንካኝ እንጂ ወሬ አቆማለሁ፣ ይንካኝ፣ ይምጣ እንጂ፣ ይምጣ እንጂ፣ የጀመርኩትን ቢቆም ችግር የለም፣ ይምጣ እንጂ። የህይወት ግቤ የስም መታየት ነው። የህይወት ግቤ የክብር መገለጥ ነው። ምናፍቀው አንተን ነው። ምጠብቀው አንተን ነው። መቼ ነው በእኔ የምትሰራው? መቼ ነው በእኔ የምትገለጥ?
የጭንቅ ነው ስጠራው ደይ የውስጤን ምጥ ቃላት ሰብስቤ ቢነግርልኝ የልቤን ጩኸት የረሃቤን የጥማቴን ልክ እስከ መቼ እንዲሁ በልማድ ይሰለቻል? ብዙ ክብር ብዙ ሕልውና አዲስነት በየማ እስከ መቼ እንዲሁ በልማድ ያሰለቻል? ብዙ ክብር ብዙ ሕልውና አዲስነት የጭንቅ ነው ስጠራ ውዴ የውስጤን ምጥ ቃላት ሰብስቤ ቢነግርልኝ የልቤን ጩኸት የረሃቤን የጥማቴን ልክ እስከ መቼ እንዲሁ በልማድ። የመኖር ግቤ አይደለም ወይ ኢየሱስ? እምጓጓው ላየው አይደለም ወይ? በሕይወቴ በስቶ እስኪታይ አይደለም ወይ የኔ ናፍቆት? የኔ ናፍቆት ጠግቦ ማደር አይደለም። የኔ ናፍቆት ለብሶ መኖር አይደለም። የኔ ናፍቆት በሚወዱኝ ሰዎች መሃል መከበብ አይደለም። አንዴ ስሙ በሕይወቴ እስኪሰራ፣ አንዴ ክብሩ በሕይወቴ እስኪገለጥ፣ እውነትም እግዚአብሔር አለ እስኪባል ድረስ እናፍቅሃለሁ የኔ ጌታ። የተሻለ እንጀራ እንድበላ ነገን አልናፍቅም። የተሻለ ልብስ እንድለብስ ነገ አያጓጓኝም። ለተሻለ ጉዳይ አይደለም ነገን ምናፍቀው፣ ለስሙ ክብር ነው እንጂ፣ ለስሙ ኃይል ነው እንጂ። ኢየሱስ። አንተ የክብር መንገድ አለ ጥለኸው የምትወጣለት፣ ቤተሰብ የሚያስተው፣ ወዳጅ የሚያስተው፣ ምቾትህን የሚያስተው፣ በጣም የተመቸ ሰፈርህን የሚያስንቅ አንድ የክብር መንገድ አለ። አንዴ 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 one last encounter። ባካችሁ ልለምናችሁ፣ ጩሁና እስኪ ክብር በሉ እስኪ። ክብር ህይወት የሚቀይር፣ ስም የሚቀይር፣ አካሄድ የሚቀይር፣ ንግግር የሚቀይር፣ ሰፈር የሚቀይር፣ ውሎ የሚቀይር፣ አዳር የሚቀይር ዣታና ሃቶ ከባጋቻቲፋ። ባካችሁ ጩሁና ክብር በሉ። ባካችሁ ክብር። የሚናፍቅ ሰው አለ? ክብር የናፈቀው ሰው አለ? ሻባራዲያ የህይወት ግቤ ኢየሱስ ሲከብር ማየት ነው። የህይወት ግቤ ስሙ ሲሰራ ማየት ነው። በእኔ ተራ ከፍ ሲል ማየት ነው። ምናፍቀው ነገር አለ። ሁሉን ምተውለት፣ ሁሉን ምጥልለት፣ ሁሉን ምጥልለት፣ ምቾቴን ምጥልለት። የክብር ጩኸት አለብኝ። ምቾቴን የሚያስንቅ የክብር ጩኸት። አንድ ነገር ነግሬያችሁ ነው እንድንጸልይ የምፈልገው። ስሙኝ። በዚህ የክብር መንገድ የጀመረ ሰው አካሄዱ ነው የሚለወጠው። አንዴ ከተነካ፣ አንዴ ከዚህ ቀደም ኤልሳ እግዚአብሔርን ስለማያውቅ አይደለም። ከዚህ ቀደም ኤልሳ በጥሩ ህይወት ስለማይመላለስ ብቻ አይደለም። መነካት መነካት የሚያጣብቅ፣ ወደ ውስጥ የሚያስገባ፣ የሚለውጥ፣ የሚቀይር መነካት።
ሰው እንደሚኖረው ለመኖር ተመሳስዬ፣ ለመኖር ተመሳስዬ አልቻልኩም በእንጀራ ለመዝለቅ ነፍሴን አታልዬ፣ ለመዝለቅ ነፍሴን አታልዬ። የትም እንደማልደርስ ገብቶኛል በኔ ሩጫ፣ ገብቶኛል በኔ ሩጫ። ልቤን በፈቃድህ ልቤን በመንፈስህ እሰረው እስከ መጨረሻ እሰረው። አሃ ደጆች ይከፈቱ፣ አሃ የክብር ንጉሥ ይግባ፣ አሃ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር ነው። አሃ ልቦች ይከፈቱ። እግዚአብሔር እንደገና እንደገና በሚያንቀሳቅሰው የክብር ንፋስ ይንካን። ይህን ልንገራችሁ ስሙኝ። መጎናጸፊያውን ነክቶት ትቶት ይሄዳል። ኤልሳ መጥቶ እባክህ እንዳታልፈኝ። ለምን? አይ ምናፍቀው ቀን አይደል እና እቤት ቻው ብያቸው ተሰናብቼ ልምጣ። ለምን አልመለስም? እዛው መቅረት ነው የምፈልገው። የመጀመሪያው የክብር መንገድ ሁሉን መጣል ይጠይቃል። ሁሉን መጣል። ሁሉን መተው፣ ሁሉን መስጠት። የክብር መንገድ ተጓዥ መሆን ከፈለጋችሁ የኔ ቤተሰቦች፣ በሕይወታችሁ የእግዚአብሔር ታሪክ እንዲቀጥል ከፈለጋችሁ፣ የስሙ ታላቅነት በእናንተ እንዲሰራ ከፈለጋችሁ ሁሉን መጣል። ይሄ በጣም ጨካኝ መሆን፣ ሌላን አለመውደድ፣ ለቤተሰብ ትኩረት አለመስጠት፣ ለምትሰሩት ስራ፣ ላላችሁ ነገር የሚገባውን ቦታና ጊዜ አለመስጠት አይደለም። ለወጣችሁለት ጉዳይ ግን እንደማይበልጥ ማሳየት ነው። የሚበልጥ ጉዳይ አለኝ የሚል ልብ፣ ምናፍቀው ምጨክንለት፣ ሁሉንም ያስጥለኝ፣ ሁሉንም ያስጥል መነካት፣ ሁሉንም ያስጥል። ሰው የሚንገበገብለትን ጉዳይ እንደ ተራ የሚያደርግ መነካት፣ መነካት፣ የጨከነ መነካት። ሰው እንዴትም አጭበርብሮ ገሎ ሰርቆ ምናምን በጣም ሊከብርበት የፈለገውን መንገድ እንደ ከንቱ ነገር ትቶ ለእግዚአብሔር ክብር የሚያስጨክን፣ እናፍቃለሁ የሚል፣ እጨክናለሁ፣ እጨክናለሁ እስካገኝ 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 ሁሉን cost አደርጋለሁ። ክብር cost ያደርጋል። ዝም ብለን ጉባኤ ላይ መተን አሜን እንደምንለው ብቻ እንዳይመስላችሁ። አዎ በቃ እንደዚያው እንደምንጋጋለው cost ያደርገናል። ምን ካልከኝ ወደ ውስጥ መግባት፣ የለመድካቸውን ነገሮች መተው፣ መለየት፣ መጨከን። የማርቆስ ወንጌል መጽሐፍ ምዕራፍ 1 እንደሚነግረን ኢየሱስ 12ቱን ደቀ መዝሙር ከጠራ በኋላ ከሱ ጋር እንዲኖሩ ነው መጀመሪያ የጠራቸው። ከዛ በኋላ ነው እንዲያገለግሉ ያቀረጋቸው። እንዲኖሩ ሁሉን የሚያስጥል መነካት፣ ከጌታ ጋር የሚያኖር እና እንደዚህ ነው ያለው ኤልሳ። አንዴ ተሰናብቼ ልምጣ ተሰናበት ሲለው አርዶ ቀቅሎ አብልቶ ቻው ብሏቸው ተከተለው ይልና ያገለግለውም ጀመር ይላል። ታስታውሳላችሁ? በአንዴ አገልጋይ የሚባል title አይደለም ላዩ ላይ የለጠፈው። ኤልያስ እግር እግር ስር ነው የሚከተለው። ያገለግል የነበረው በምን እንደሆነ ታስታውሳላችሁ? እጁ ላይ ውሃ ያፈስ ነበር።
ምንም የሚታወቅ አይነት እኮ ነገር እኮ አይደለም፣ ግን በቃ መኖር፣ በዛ አካባቢ መኖር፣ እዛ ክብር ባለበት አካባቢ መኖር ከምንም የሚበልጥ፣ ከምንም የሚበልጥ። አማጋጃዳላ ባጋዳላ ባራሃዲ አላባጋ
ሁሉ ቀርቶብኝ ቢገኝልኝ ኢየሱስ ነው ጉጉቴ የናፈቀኝ፣ እሱንም አግኝቼ በእሱ ተገኝቼ ሌላ መሻት የለኝ የምራበው ኢየሱስ እንቁዬ ነው። አንተን ከማወቅ ጋር ምን ይስተካከላል? ሁሉን እርግፍ አርጎ አስትቶ ያስኬዳል። ሽልማቴ ሌላ መች ለኔ ሆነልኝ፣ እሱ ነው ኢየሱስ እኔን ማጃዳ ባጋዳላ ባጋጃዳ ሽልማቴ ነህ የኔ ጌታ ሽልማ ሆነ ተገኝታል በእኔ ዘንድ አንደኛ፣ ሁሉንም አስጣልከኝ። አላሃታ ባጋቻቲ ፌላ ባሃዶራ ባጋ የምትታወቁበት የነበረውን ስማችሁን እስኪቀይረው ድረስ፣ ትወዱት የነበረውን ሰፈር እስኪያስቀይራችሁ ድረስ እግዚአብሔር በዚህ ክብር እንደገና ይንካችኋ። መነካት ምን አይነት መነካት? ሁሉንም ያስጥል፣ ሁሉንም ያስጥል። ይሄ የክብር መንገድ ካልጣልክለት ተከታይ ይዘህ አትችለውም። አንጠልጥለህ አትችለውም። ሌላ ነገር ደርበህ ሌላ ነገር ይዘህ እንደሚበልጥ እያረጋገጣችሁለት ለጌታ ከምንም ትበልጣለህ፣ ከምንም ትሻላለህ። ከሚያሳስበኝ ጉዳይ አሁን ከተወጠርኩበት ሐሳብ ትበልጣል፣ ትበልጣል። ንገሩት። በርከክ በሉ፣ ወደ ቤት ግቡ፣ በራችሁ ይዘጋ። ካደከማችሁ እንቅልፍ እንደሚበልጥ ንገሩት። ሌሊት ተነሱለት። አሁንም እየጠበቅኩ ነው፣ አሁንም እየፈለግኩ ነው። ይሄ የክብር መንገድ አያመልጠኝም። በእኔ ዘመን ተራ አትሆንም፣ በእኔ ጊዜ ተራ አትሆንም። ረሃብ ሁሉንም ያስተው። በቃ እኔ እንዲህ ነው የምጨርሰው። ሁሉንም ያስተው። ይሄን የክብር መንገድ መቀጠል ትፈልጋላችሁ? ተውለት፣ አሳዩት እንደሚበልጥ ጌታ። የምትወዳቸው ወዳጆቻችሁ ለጌታ ክብር ያላችሁን ልብ ግን የሚነኩባችሁ ከሆነ ተዉት፣ ዝጉ። መዘጋት ያለባቸውን የተለያዩ ነገሮች ዝጉ። ብቻውን ብቻውን ቢፈለግ አትራፊው ኢየሱስ ነው። ጌታን ለማግኘት ያጣችኋቸው ነገሮች በሙሉ ስኬት ናቸው። ከጌታ ጋር ለመኖር ስትል የተለያየው ነገሮች በሙሉ ድል ናቸው። አትፍሩ፣ ጨክኑ፣ ጨክኑ። በእናንተ እድሜ መገለጥ አለ። እንደዚህ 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 እንቀጥላለን ነው የኔ ቤተሰቦች? እንደዚህ ነው ወይ የህይወት ግብ ያለው? እዚህ ላይ ነው ወይ በቃ የመጨረሻው? No, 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 no። አንድ መገለጥ ያለበት ክብር አለ። ምንናፍቀው ክብር አለ። ምንናፍቀው መጥቶ ይንካን እንጂ። አገልጋይ እንድትሆኑ አይደለም እየሞገትኳችሁ ያለሁት። ይሄ ከአገልግሎት በላይ ነው። በእድሜያችሁ ግን እግዚአብሔር ጎንበስ የሚልበት ህይወት፣ እጁ የሚሰራበት ህይወት። ጨክኑ፣ ጨክኑ፣ ወስኑ። የጸሎት ሰዓቶቻችሁ ግልጽ የጸሎት ሰዓት ይኖራችሁ። ማንም መጥቶ ጣልቃ ማይገባበት እማትፈለጉበት ግልጽ ጊዜ ይኑራችሁ። No የሚባልበት ለምን? ክብር ነው ጩኸት። እንደ ቀልድ ማላየው ጉዳይ አለኝ።
እንደ ቀልድ የማልተወው ጉዳይ አለኝ። እግዚአብሔር እንደገና ይህንን ረሃብ ይቀስቅሰው። የክብር ጩኸት ቻላቲ ፈላ ባራካቻታስ። ልንገራችሁማ፣ ኤልሳ ለመጨረሻ ጊዜ የታቀፈው መጎናጸፊያ ለመጀመሪያ ጊዜ የነካው እንደሆነ ታውቃላችሁ። ለመጨረሻ ጊዜ በእጁ የገባው መጎናጸፊያ ለመጀመሪያ ጊዜ ነክቶት ያለፈ ነው። ቆስት አድርጉ ልትይዙት ጨክኑ። መረሳት ነው ተረሱ። የሆነ የሆነ ቦታ መገለል ነው ተገለሉ። የሚበልጥ የክብር አጀብታ አለ። እግዚአብሔር ካጀበኝ የማንስ ስብረት ቢቆም ምን አገባኝ? በሕይወቴ ስሙ ከቀጠለ እኔ ብጠፋ ምን ገዶኝ? እንዲህ አይነት የጨከነ ሰው፣ እንዲህ አይነት የቆረጠ ሰው፣ ለእግዚአብሔር ክብር የሚንገበገብ ሰው ይሄ ቤት እንደዚህ ባሉ ሰዎች ይሞላ። ስሙኝ፣ የመጨረሻ እድሜያችሁ ለጌታ ካልሆነ ለማንም አይጠቅምም። ለጌታ ያልተኖረ እድሜ ክስረት ነው። ለጌታ ያልፈሰሰ ጉልበት ከንቱ ነው። ጨክኑ፣ ይቀጥል እንጂ ታሪኩ። ታስታውሳላችሁ? የሐዋርያት ሥራ መጽሐፍ ምዕራፍ 2 ባለ 50 በተባለው ቀን በጸሎት የተጉ የነበሩ በራቸውን ዘግተው ሰው ደስተኛ ሆኖ በሚበላበት በሚጠጣበት በዓል ላይ በራቸውን ዘግተው ስለ ክብር የሚጮሁ የነገርከን የተስፋ ቃል የታለ የታል የታል እያሉ የሚጮሁ እና እግዚአብሔር በመንፈሱ በኩል ሕይወታቸውን የለወጠ የመንፈስ እሳት የፈሰሰባቸው በእነሱ ዕድሜ ማንም አልኖረም። የእግዚአብሔር ኃይል ነው የተገለጠው። ለዛ ነው ለመኖር ያልጓጉት። ሞት ሲያገኛቸው አልፈሩትም። ቢሄዱ ወደ ጌታ ነው፣ ቢኖሩም ለጌታ ነው። ክብር የሚያኖራችሁ ለእግዚአብሔር ነው። ክብር አገልጋይ አይደለም የሚያረጋችሁ። ይህን አጥርታችሁ እንድታውቁልኝ ይፈልጋል። ክብር የሚገለጠው ክብር የተለየ special ሰው አይደለም የሚያረጋችሁ፣ ለጌታ የሚገባ ባሪያ ዝቅ። እንዴት ብዬ ልብላ፣ እንዴት ብዬ ላትርፍ አይደለም የምትሉት። እንዴት ብዬ ስምህ ይገለጥ በእኔ፣ እንዴት ልኑርልህ፣ እንዴት ልጨምርልህ። የኔ ቤተሰቦች ጩሁ፣ ተለዩለት። በቃ የምትሏቸው ነገሮች ይኑሩ። አያስፈልግም የምትሏቸው ነገሮች ይኑሩ። የምትዘጓቸው ነገሮች ይኑሩ። ለምን መሰላችሁ? የሚገለጥ ክብር አለ። ምድሬን እንደገና የሚጎበኛት ክብር አለ። በጣም የማልጠራጠረው ነገር እግዚአብሔር እንደገና በክብር ይመልስልናል። የስሙ ኃይል እንደገና ይገለጣል። የእግዚአብሔር ታላቅነት እንደገና በእኛ ይሰራል። በጣም እርግጠኛ ነኝ። እንዴት ባሉ ሰዎች ካላችሁኝ ግን በተለዩ፣ እየጨከኑ በሚጠብቁት፣ ኮቴ የሚያዳምጡ፣ እስኪመጣ የሚዘጋጁ፣ ተነሱ የተባሉ ቀን የሚነሱ፣ የሚጨክኑለት እንዲህ አይነት ሰዎችን እግዚአብሔር ይቀሰቅሳል።